ውድና የተከበራችሁ የኢቅራ YouTube channel ተከታታዮች በሙሉ ሰላሙላሁ አለይኩም ወረህመቱላሂ ወበረካቱሁ። ኢንሻአላህ የአላህ ፍቃድ ከሆነ የላኢላሃ ኢላላህ መስፈርቶችን ከ1 እስከ 4 ያሉትን በክፍል 1 አይተናል። ከ5 እስከ 7 ያሉትን ኢንሻአላህ በክፍል 2 እናያለን። ተከታተሉ። ቢስሚላህ። አምስተኛው የላኢላሃ ኢላላህ መስፈርት ኢኽላስ ነው። ኢኽላስ ይሄኛው የላኢላሃ ኢላላህ መስፈርት ደግሞ አምልኮትን አላህን ብቻ በማሰብ መፈጸምን የሚመለከት ነው። አምልኮን ለአላህ ብቻ ሳያደርግ ለፈጣሪም ለፍጡሩም የሚሰጥ አካል ላኢላሃ ኢላላህን ከነ መሰረቷ ንዷታል። ቀድሞ ላኢላሃ ኢላላህ ከማለት ይሄ ይሄ እንጂ ምን ተፈልጎ ጌታችን አላህ እንዲህ ይላል። አላህን ሃይማኖትን ለእርሱ ብቻ የሚያጠሩና ቀጥተኞችም ሆነው እንዲያመልኩት እንጂ አልታዘዙም። ሱረቱል በይና ምዕራፍ 5። ነቢያችን ረሱል ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ላኢላሃ ኢላላህ ያለን ሰው ይህን ማለቱ የአላህን ፊት የሚያስብ ከሆነ አላህ በእሳት ላይ እርም አድርጎታል ይላሉ። ቡኻሪ 425 ላይ እና ሙስሊም 1528 ላይ። ስድስተኛው የላኢላሃ ኢላላህ መስፈርት ደግሞ መቀበል ነው። መቀበል በተጨማሪ የላኢላሃ ኢላላህን መልእክት ያለምንም ማመንታት አሚን ብሎ መቀበል ያስፈልጋል። ያለበለዚያ እምቢተኛ ነው ማለት ነው። መልእክቷን ያለመቀበል ፈቃደኛ ያልሆነ እምቢተኛ ትርጉሟን በጥንቃቄ ማወቁና እውነት እንደሆነም እርግጠኛ ሆኖ መረዳቱ በምንም መልኩ ሊጠቅመው አይችልም። አጋሪዎችን አስመልክቶ ጌታችን ምን እንደሚል እንመልከት። እነሱ ከአላህ ሌላ እውነተኛ አምላክ የለም በተባሉ ጊዜ ይንጠባረሩ ነበር። እኛ ለአንድ እብድና ባለቅኔ ብለን አምላኮቻችንን የምንተው ሰዎች ነን ይሉም ነበር። ሱረቱ ሶፋት ምዕራፍ ከ35 እስከ 36። እናም የላኢላሃ ኢላላህ መልእክት መረዳቱ የቂን ብሎ ማወቁ እውነት ብሎም ማመኑ ቢኖር የያዘችውን መልእክት ለመቀበል ዝግጁ እስካልሆነ ድረስ ሰውየው አማኝ አይባልም። አቡ ጣሊብ እና በርካታ አይሁዳውያን የሙሐመድ ሰለላሁ ዐለይሂ ወሰለም እውነተኛ ነቢይነት በተለያዩ አጋጣሚዎች ተናግረዋል። መልእክቷን ስላልተቀበሉ ግን እንደ ሙስሊም አልታሰቡም። ሰባተኛው መስፈርት ደግሞ መውደድ ነው። መውደድ ሌላኛው መስፈርት ደግሞ ላኢላሃ ኢላላህን መልእክቷን እንዲሁም እሷን የተሸከሙ ሰዎችን መውደድ ነው። ላኢላሃ ኢላላህ የሚል ሰው ከምንም በላይ አላህን ይወዳል። ከሰዎችም ከአላህ ሌላ ባላንጣዎችን የሚይዝ አለ። ልክ አላህን እንደሚወዱት ይወዷቸዋል። እነዚያ ያመኑት ግን አላህን በመውደድ ከእነርሱ ይበልጥ የበረቱ ናቸው። ሱረቱል በቀራ ምዕራፍ 165። ከምንም በላይ አላህን የወደደ ሰው ደግሞ እሱ ወዶና መርጦ የላካቸውን ነቢይ የሕይወቱ መመሪያ አድርጎ ይከተላል። አላህን የምትወዱ ከሆነ ተከተሉኝ፣ አላህ ይወዳችኋልና በላቸው። ሱረቱል ኢምራን ምዕራፍ 31። አላህ የሚወደውን መውደድ እንዲሁም የአላህ ደጋግ ባሮችን መውደድም ላኢላሃ ኢላላህ ከሚል ሰው የሚጠበቁ ነገሮች ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ሶስት ነገሮች በውስጡ ያሉበት ሰው የኢማንን ጥፍጥና አጣጥሟል። አንደኛው እሱ ዘንድ አላህና መልእክተኛው ከነሱ ውጭ ካሉ ሁሉ ይበልጥ የተወደዱ ሊሆኑ ነው። ሁለተኛው አንድ ሰው ለአላህ ሲል ብቻ ሊወድ ነው። ሶስተኛው አላህ ከሱን ከክህደት ካተረፈው በኋላ ወደ ክህደት መመለስን ልክ ከእሳት ውስጥ መወርወርን የሚጠላውን ያክል ሊጠላ ነው። ቡኻሪ 16፣ ሙስሊም 174 ላይ። ስለዚህ አላህን የሚወድ ሰው ከምንም በላይ የአላህን ፍላጎት ያስቀድማል። አላህ የሚወደውን ይወዳል፣ የሚጠላውንም ይጠላል። የላኢላሃ ኢላላህ አንኳር መልእክት የሆነውን ተውሂድና የተውሂድ ሰዎች እየጠሉ በምላስ ላኢላሃ ኢላላህ ማስተጋባቱ ይጠቅማል ብሎ ማሰብ ዘበት ነው። ስለዚህ መስፈርቶችን ስናወራ ዋናው የሚፈለገው ነገር በተጨባጭ መልእክታቸውን ማስገኘት እንጂ እንዲሁ በጭንቅላት ሸምድዶ በምላስ መዘርዘሩ አይደለም። ስንት መስፈርቶቿን መቁጠር ሳንችል ላኢላሃ ኢላላህን በሚገባ የሚያስገኝ አለ። ስንት በምላሱ እየዘረዘረ መሰረታዊ ነጥቦቿን የሚያጓድል አለ። በጥቅሉ ከነዚህ መስፈርቶች የምንረዳው ከአስፈላጊ መስፈርቶች የተራቆተ ባዶ ላኢላሃ ኢላላህ ዋጋ የሌለው መሆኑን ነው። ታላቁ ዓሊም ኢብኑ ረጀብ ረሂሙላህ እንዲህ ይላሉ። በምላሱ ላኢላሃ ኢላላህ እያለ ከዚያም አላህን በማመፅና ሸይጣንንና ስሜቱን የሚከተለውማ በእርግጥም ተግባሩ ንግግሩ አስተባብሎታል። ሸይጣንንና ስሜቱን በመታዘዝ አላህን ባመፀው ልክ የተውሂዱን ሙላት አጓድሎታል። ከአላህም የሆነ መመሪያ ሳይኖረው ስሜቱን ከተከተለ ሰው ይበልጥ የጠመመው ማን ነው? ከሊመቱል ኢኽላስ 28። ሰዎች ለእነዚህ መስፈርቶች ከሚኖሯቸው አያያዝ አንጻር የተውሂድ ጥንካሬያቸው ይለያያል። ኢብኑል ቀዩም ረሂሙላህ እንዲህ ይላሉ። ስለሆነም በተጨባጭ በሆነ መልኩ ከአላህ በስተቀር እውነተኛ አምላክ እንደሌለ የመሰከረን አላህ በእሳት ላይ እርም አድርጎታል። የዚችን ምስክርነት እውነታ በሚገባ ያረጋገጠና በተግባር ያስገኘ ሰው እሳት ይገባል ማለት ዘበት ነው። የላቀው አላህም እነዚያ በምስክርነታቸው የጸኑ ናቸው ይላል። እናም ምስክርነት በይፋም በስውርም በልቡም በውጩም የጸና ይሆናል ማለት ነው። ምክንያቱም ከሰዎች ውስጥ ምስክርነቱ ሸሃዳው የሞተ ይሆናል። ከእነርሱ ውስጥ ደግሞ ምስክርነቱ የተኛል፣ ሲቀሰቀስ የሚነቃ፣ ከውስጣቸውም የተጋደማል፣ ከውስጣቸውም ለመቆም የቀረባል። ባጭሩ የላኢላሃ ኢላላህ ምስክርነት ከቀልብ ውስጥ ልክ ሩህ ከአካል ውስጥ እንዳላት ሁኔታ ነው። የሞተ ሩህ አለ፣ የታመመ ሩህ አለ፣ ወደ ሞት የቀረበ አለ፣ ወደ ህይወት የቀረበ አለ። ሌላው ደግሞ ለአካል ጥቅምና ደህንነት የሚተጋ ሩህ አለ። አዲዳዑ ወዲደዋዕ 302። ከዚህ በመነሳት ህዝባችን በተጨባጭ ያለበት እውነታ ስንቃኝ የሚታየው ነገር አስፈሪ ነው። አብዛኛው ወገናችን የላኢላሃ ኢላላህ መልእክት በሚገባ ለመረዳቱ በግልጽ የሚታይ ነው። ሸሁል አልባኒ ረሂሙላህ እንዲህ ይላሉ። ለዚች መልካም ቃል ላኢላሃ ኢላላህ ካላቸው ብልሹ ግንዛቤ አንጻር ሲታይ ዛሬ ላይ ያሉ በርካታ ሙስሊሞች በተጨባጭ እውነታ ከቀደመው ከቀደመው የአረቦች የጨለማው ዘመን የከፋ ነው። ምክንያቱም እነዚህ አጋሪዎች አረቦች የላኢላሃ ኢለላህን መልእክት ይረዱ ነበር፣ አያምኑበትም እንጂ። ብዙሃኑ የዘመናችን ሙስሊሞች ግን የሚያምኑበትን ነው የሚያስተጋቡትና ላኢላሃ ኢለላህ ይላሉ። በተጨባጭ ግን በመልእክቷ አያምኑም። አተውሂድ አወለን 14። እንዲያውም ላኢላሃ ኢለላህ የምትለዋን ምስክርነት አንሻፎ የሚረዳው ተራው ሕዝብ ብቻ አይደለም። በተውሂድ ስም ኪታብ የሚጽፉት ሳይቀሩ ላኢላሃ ኢለላህ ማለት ከአላህ በቀር የሚፈጥር፣ የሚረዝቅ፣ የሚያቀናብር የለም ማለት ነው የሚሉት ቀላል አይደሉም። ሸኹል ኢብኑ ዑሰይሚን ረሂሙላህ እንዲህ ይላሉ። ከሚደንቀው ዘግይተው ከመጡት በተውሂድ እውቀት ላይ መጽሐፍ ከሚያዘጋጁት ውስጥ አብዛኞቹ የሚያተኩሩት የአላህን ጌትነት በሚያትተው ተውሂድ ሩቡብያ ላይ በመሆኑ ነው። ልክ የጌታን መኖር የሚክዱ ሰዎችን የሚያናግሩ ይመስል ምንም እንኳን የጌታን መኖር የሚክድ ቢኖርም ነገር ግን በአምልኮ ሽርክ ላይ የወደቁ ሙስሊሞች ምንኛ የበዙ ናቸው። አልቀውሉል ሙፊድ 8። ስለዚህ በፈጣሪ መኖር የሚያምኑ ሰዎችን የምናናግርበት ቋንቋ ከነጭራሹ በፈጣሪ ሕልውና የካዱ ሰዎችን በምናናግርበት መልኩ መሆን የለበትም። በፈጣሪ ሕልውና ማመንማ እነርሱ ጋር የሚገኝ ተውሂድ ነው። መሆን የሚገባው ይህ ቢሆንም በተጨባጭ የሚታየው ግን ከዚህ ተቃራኒ ነው። አሁንም ኢብኑ ዑሰይሚን እንዲህ ይላሉ። የሚያሳዝነው ዛሬ በዚህ ርዕስ ስር የሚጽፉ በርካቶችን ብትመለከት ስለ ተውሂድ ሲናገሩ ከተውሂድ አሩቡብያ ባለፈ ሲያሰፍሩ አይታይም። ይህ ስህተት ነው። ከባድ ክፍተት። ከተውሂድ አሩቡብያ በበለጠ ከሙስሊሞች ልቦና ውስጥ ተውሂዱል ኡሉህያን ልንተክል የግድ ይለናል። ምክንያቱም ተውሂዱ ሩቡብያ የሐቂቃ የሆነ መካድን አንድም አልካደውምና። ታዲያ ይህን በህሌና የሚታወቅ ተፈጥሯዊ ጉዳይ ብቻ እያጸደቅ ስሜት በእጅጉ የሚገባበትን ጉዳይ ጸጥ ማለታችን በእርግጥም ከባድ ክፍተት ነው። አልቀውሉል ሙፊድ 8። ተውሂድ የሁለት ሀገር ስኬት ከሚለው ከኡስታዝ ኢብኑ ሙነወር ሐፊዙላህ መጽሐፍ የተወሰደ ነው። ውድና የተከበራችሁ የቻናሌ ቤተሰቦች ላኢላሃ ኢለላህ ሰባቱን መስፈርቶች እዚህ ላይ ተጠናቀዋል። እኔም ባነበብኩት እናንተም በሰማችሁ ተጠቃሚዎችም ተግባሪዎችም አላህ ያደርገን እያልኩኝ በሌላ ርዕስ